ለልጆቿ የምትጮህ ቤተክርስቲያን እንዳለችን ማየት እንፈልጋለን። ቴሌቪዥን የማይፈልግ ማየት የማይፈልገውም ሰው እየበዘበዛችሁት እንደሆነ ተናገሩ። ይሄ ጥምረት ሰፊ የሆነ ተቃውሞ ውግዘት አቅርቧል። ማላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተዳደር መዋቅር ላይ ፖለቲካ ይሰራሉ። በነገራችን ላይ በሃይማኖት ወንጌላውያን አማኞች እያሉ ፖለቲካ ይሰራሉ አሉ። እንዲህ አይነት እብዶች ፕሮቴስታንቶችን አይወክልም፣ አላምንበትም።
ነቢያቶች በቅርብ ቀን ይጨፈጨፋሉ። አስተማሪዎች በቅርብ ቀን ይጨፈጨፋሉ።
ውጭ ሀገር መኖር እኮ ምንም ልዩነት የለውም። ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ታላቅ ታናሾቼ፣ ወንድም እህቶቼ፣ እንደየእድሜያችሁ እንደየክብራችሁ መጠን በያላችሁበት ሰላማችሁ ይብዛ። መላው ቤተሰቦቻችሁ ሰላም የሆኑ፣ ታመው የተኙ፣ በጸበል ስፍራ፣ በእስር ቤት፣ በሕመምና በስቃይ በጦርነት ስፍራ ውስጥ የሚገኙ ወገኖቻችንን እግዚአብሔር ይጠብቅልን ማለት ፈልጋለሁ። ዛሬ መረጃዎች ይዤላችሁ መጥቻለሁ። ለእናንተ ይሆናሉ ያልኳቸው መረጃዎች ነው ይዤላችሁ የመጣሁት። የያዝኳቸው መረጃዎች ዋናው መስማት የምትፈልጉት ስለ ነጋሽ ነው። አንደኛ መስማት የምትፈልጉት አንደኛው ስለ ነጋሽ ነው። ነጋሽ በእስር ቤት ዛሬ አራተኛ ቀን ውሎውን እያሳለፈ ነው። አምስተኛ ቀን ውሎውን ሐሙስ ተያዘ፣ ዋለ፣ አደረ፣ ዓርብ ዕለት ዋለ፣ ጠዋት አረፈደ። እኛ መረጃውን ለእናንተ አጋራን። ከሰዓት በኋላ ፍርድ ቤት አቀረቡት። ፍርድ ቤት ቀርበ ይግባኝ ማለት ቀነ ቀጠሮ ተሰጠበት። ለ7 ቀን ቀጠሮ። ክሱን የመሰረተችው ማን እንደሆነች አውቃችኋል ሁላችሁም። ስንዱ ትባላለች። በነጋችን ላይ ከጋዜጠኛ ነጋሽ ወንድሜ ጋር ከወንድሜ ነጋሽ እና ሌላኛው ወንድሜ ደግሞ ሮቤል ጋር የታሰሩት መካከል እነዚህ የምታያቸው ወንድሞችና እህቶች ናቸው። ይህ ወንድማችን እና እህቶቻችን የታሰሩት መካከል በኃይሏ እንዳለና ዝናሽ አብረው ታስረዋል። እነዚህ ሰዎች የተከሰሱት በተመሳሳይ ክስ ወይ ደግሞ በግለሰቧ ጭምር ነው የተከሰሱት። ዋናው ጥያቄ እኛ ጋር የሚዲያ አዋጁን በተመለከተ በሚዲያ አዋጁ መሰረት በቃለ ቀርን ሚዲያ ላይ በዝርዝር አቅርቤላችኋለሁ። ገብታችሁ እዩት። አንድ የሚዲያ ባለሙያ ለመክሰስ ስትፈልጉ፣ ለመጠየቅ ስትፈልጉ፣ ቅሬታችሁ እንዲሰማላችሁ ስትፈልጉ እንዴት ማድረግ እንዳለባችሁ ሌላችሁም ይረዳል። የህግ ባለሙያዎችን መረጃው ላልነበራቸው ሰዎችም ያን ጊዜ አጋርተናል። ያን ወቅት ስናብራራ እንትኑ አልቀረበም ነበር፣ መረጃው አልቀረበም ነበር። ዛሬም እየጠበቅን ያለ ነው። በተቻለን ሂደት የምንንቀሳቀሰው እንቅስቃሴ አለ። አንቀመጥም። ድምፃችን እናሰማለን። ዛሬ የኢትዮጵያ የህግ አዋጆች ህግ ናቸው። ህጎቹ ይከበሩ ማለታችን አንተውም። ስለዚህ ህጎቹ ይከበሩ፣ በተቻለን አቅም በቻልነው ነገር እንሄዳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዚህ በኩል የራሷን ጥረት እንደምታደርግ ተስፋ እናደርጋለን። የምናደርገው ስለምን መሰላችሁ? ነገ የሆነ ቦታ ስለሚመዘዝ ካርታ ብቻ ልጆቼ ጩሁልኝ ብቻ አይደለም የምትለው፣ ለልጆቿ የምትጮህ ቤተክርስቲያን እንዳለችን ማየት እንፈልጋለን። በየትኛውም አጋጣሚ በነገራችን ላይ ነጋሽ ስለሆነ ብቻ አይደለም፣ ሌሎችም ስለሆኑም ጭምር። ስለዚህ ለቤተክርስቲያን ለሚጮሁ ሰዎች መቆም የቤተክርስቲያን ድርሻ ነው። እሱን ኃላፊነት እንግዲህ ለሚመለከታቸው እንስጥ። ሌላኛው መረጃ የማቀርብላችሁ የዛሬ ያስኩላችሁ መረጃዎች መካከል ኢቲቪ የቤት ለቤት ፍተሻ ሊጀምር ነው። በእያንዳንዳቸው ቤት ፍተሻ ሊጀምር ነው። እሱን በተመለከተ የያዝኩትን ትዝብቴን አመጣላችኋለሁ። ከዛ በማስከተል ደግሞ ትንሽ ዓለም አቀፍ ጥሪ ለኦርቶዶክሳውያን ተላልፏል። ዓለም አቀፍ ጥሪ ነው ለኦርቶዶክሳውያን ብቻ የተላለፈው። ኦርቶዶክሳውያን በዓለም አቀፍ ያላችሁ ጥሪ ያስተላለፈላችሁ ማን ነው? ምንድነው ጥሪው? ጥሪው ምንን ይመለከታል? የሚሉትን መረጃዎች ይዤላችኋለሁ። ይህም በተመለከተ ጥሪውን ያቀረበው አካል ማን ነው የሚለውንም አያይዤላችኋለሁ። ከዛ በማስከተል ብፁዕ አቡነ ፋኑኤል እና የዲሲው ውዝግብ ይዤላችሁ መጥቻለሁ። ብፁዕ አቡነ ፋኑኤል አውግዘዋል። ዲሲ ውዝግብ ደግሞ ሌላ መረጃዎችን ልኮልናል። እነሱን መረጃዎች ይዤላችሁ እመጣለሁ። እናንተም ትሰሙታላችሁ። የሴቶች ሲኖዶስ ተመስርቷል። የሴቶች ሲኖዶስ የት ነው ያለው? በማን ነው? እንዴት ነው? እሱን አሳያችኋለሁ ከማስረጃ ጋር ጭምር ማለት ነው። ሌላኛው እግዚአብሔር እኔን አይወክለኝ ያለውን ኢትዮጵያ አመጣላችኋለሁ። እኔን አይወክለኝም፣ እኔን አልፈጠረኝም ያለውን ኢትዮጵያ አመጣላችኋለሁ። የእኔ እግዚአብሔር የለም ያለውን ኢትዮጵያ አሳያችኋለሁ። እንዲህ እንደ ቀልድ የመሰለ ልምምድ ደግሞ አባቶቻችን የሃይማኖት ተቋማትም ሌሎችም እምነት ተቋማት ውስጥ ያላችሁ አባቶች ልጆቻችሁ ነገ ምን እየሆኑ እንደሆነ እንድታዩትም ስለምፈልግ ነው። በቀጣይ ነቢያቶች ይገደላሉ ተብለናል። ማን ነው ያለው? አብረን እንሰማለን። ትላንትና ሌላ ነገር አድርጋለች። ዛሬ ደግሞ ያንበጣ እራት ይዤላችሁ መጥቻለሁ ያለችንም ኢትዮጵያዊት አሰማችኋለሁ። አብራችሁ እስከ ሁሉም ትሰሙታላችሁ። ሌላ ጠንከር ያለ መረጃ ይዤላችኋለሁ። አንድ ማለት ነው።
እችን ነገር መጨረሻ ላይ ትሰሙታላችሁ። ትንሽ ከበድ ስለምትል ብዬ ነው። አብራችሁ ውስጥ ሁሉንም ትሰሙታላችሁ። የምትከታተሉት ነጋሽ ሚዲያን ነው። ነጋሽ ይፈታ ድምጻችሁን ማሰማታችሁን ቀጥሉ፣ እኛም እናሰማለን። ህግም ይከበር፣ ህግ ይከበር የምንለው ህጉ ያለውን አዋጁ ያለውን እናስከብር፣ እንዲከበርልን እኛም እንጠይቃለን። የህዝቦችን የግለሰቦችን ህግም እኛም እናከብራለን። ግዴታ ነው። የትኛውም ህግ ይከበራል፣ የተቋማትም የግለሰቦችም ይከበራልና እሱን እንጠብቃለን። ነጋሽ እስኪፈታ ድረስ ድምጻችን እናሰማለን። ሚዲያውም ደግሞ እየመጣው እሰራለሁ፣ አይቋረጥም። የሚቆም ነገር የለም። ነጋሽ ስለቀረ የሚቀር ነገር የለም። በነገራችን ላይ ነጋሽ ሲያልፍ ሌላ ሰው ይተካል። አሪያ ቢያልፍ ሌላ ሰው ይተካል። ነገ ደግሞ ያኛው የሚመጣውን ሰው ቢያልፍ ሌላ ሰው ይተካል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅብብሎሽን እንጂ ተጣጥሎ መገዳደልን አላስተማረችንምና በዛ መንገድ የምንቀጥል ይሆናል። ነጋሽ እስኪፈታ ድረስ ድምጻችን እናሰማለን፣ አብረን እንሰራለን። ወንድሜ እስኪፈታ ድረስ እኔ ዝም አልልም። ከመሸጋገሪያውና ከማስታወቂያው በኋላ ወደ ፕሮግራም ይገባለሁ። አብራችሁን ቆዩ።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
አመሰግናለሁ። የመጀመሪያው መረጃ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሁላችሁም ቤት ቤት ለቤት ፍተሻ ሊያደርግ ነው። እንዴት አትሉኝም? በዚህ መረጃ ይሄ መረጃ ኢትዮጵያ ብሮድካስት ኮርፖሬሽን ቤት ለቤት እየመጣው እየፈተሽኩ ነው እያላችሁ ነው። ስለዚህ ቤት ለቤት ላልመጣባችሁ ሰዎች ቤት ለቤት ፍተሻ ይመጣባችኋል። ማን ነው የሚመጣው? እንዴት ነው የሚመጣው? አታውቁም። ዛሬ ጎረቤት ለጎረቤት ላይጠያየቅ ነው ማለት ነው። ላንብብላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይላል headline ኑ ጽሁፉ ማለት ነው የሚጀምረው። የደብዳቤ ቁጥር 352 ህዝባር 22 ህዝባር 1 ህዝባር 2 ህዝባር 2017 ነው። የተጻፈበት ቀን በ22 12 2017 ነው። አሁን ማለት ነው የኡራኤል ቀን ዛሬ 26 አይደለም፣ ከ4 ቀን በፊት የተጻፈ ደብዳቤ ነው ማሳያችሁ። የተጻፈው ለሚ ኩራ ክፍለ ከተማ ላይ ነው። ክፍለ ከተማ ወረዳ 9 የጋራ መኖሪያ ቤቶች ላይ ነው ደብዳቤውን የለጠፉት። ማጋ ነው ለአቶ ለኖህ ቴራዝ ሪል ስቴት፣ ለሪል ስቴት ነው፣ ለተቋም ነው የጻፈላቸው። የስራ ትብብርን ይላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 67 በደንብ ቁጥር 20 ህዝባር 67 በሰጠው ስልጣንና ኃላፊነት መሰረት በመላው ሀገሪቱ ውስጥ የሚገኙትን ቴሌቪዥኖች የመመዝገብ፣ ፈቃድ የመስጠትና ፈቃድ የማደስና ክፍያ የመሰብሰብ ስራ እየሰራ መሆኑን የሚታወቅ ነው። በዚሁ መሰረት ኮርፖሬሽናችን በክፍለ ከተማዎች ነዋሪዎች የሆኑ የቴሌቪዥን ባለቤቶችን ባለይዞታዎችን ለቴሌቪዥኖቻቸው ፍቃድ እንዲያወጡ ወይንም እንዲያሳድሱና የአገልግሎት ክፍያ እንዲፈጽሙ ለማድረግና የከፈለውን ያልከፈለውን ለመለየት ለመጨረሻ ጊዜ ቤት ለቤት እየዞርን የከፈሉትን ደረሰኙን እንዲያሳዩን ያልከፈሉትን ደግሞ እንዲከፍሉ የምናደርግ ስለሆነ የስራ ትብብር እንድታደርጉልን እየጠየቅን ድርጅታችን ሰራተኛ ባጅ አድርገው ስለሚመጡ አስፈላጊውን ትብብር እንድታደርጉልን ስንል በትህትና እንጠይቃለን። ከሰላምታዬ ጋር ይላል። ቲተሩ ላይ ቲተር የለውም ደብዳቤው ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይላል። የተጠየቀው ነው እንግዲህ ለገቢ ተከፋይ ሂሳብ ፋይናንስ እና ፋይናንስ ማስተባበሪያ ለኢቢሲ ግልባጭ የተጻፈው ይሄ ደብዳቤ በአደባባይ ወጥቷል፣ ተደጋግሞ ተነግሯል። ኢቢሲ ምን አለ? እኔ ያወጣሁት ደብዳቤ የለም አለ። እኔ አንድ ነገር ላስታውሳችሁ ለሚመጣባችሁ ሰዎች ኢቢሲ እኔ በቤት ለቤት እየሄድኩ አይደለም የሚል መረጃ አውጥቷል ማህበራዊ ትስስር ገጹ ላይ። እኔ ደግሞ ይህን ላሳያችሁ። ከዛሬ 4 ዓመት በፊት የኢትዮጵያ ኤሌክትሪክ ኃይል የኃይል ፍጆታ ላይ ዋጋ ጭማሪ አድርጋለሁ ብሎ ሲናገር አዲሱ ወርሃዊ የኤሌክትሪክ ፍጆታ ስሌትን አስልቶ ሲነግረን በውስጡ የአንድ ወርሃዊ ኤሌክትሪክ ፍጆታ ሂሳቦትን እንዴት እንደሚያስሉና በምን ጉዳዮች እንደሚከፍሉ ለማወቅ ብለው በዝርዝር ባወጣው መረጃ መሰረት ደንበኞች የሚያወጡት መረጃ መካከል የአንድ መኖሪያ ቤት ደንበኛ ወርሃዊ የኤሌክትሪክ ፍጆታ ሂሳብ ሲከፍሉ የአገልግሎት ክፍያ፣ የተቆጣጣሪውን ባለስልጣን ቀረጥ፣ ተጨማሪ እሴት ታክስ፣ ለኢቲቪ የሚከፍለው የአገልግሎት ክፍያና የአገልግሎት ክፍያ ተጨማሪ እሴት ታክስ አብሮ አያይዟል። ይህንን የምነግራችሁ ቤት ለቤት ኢቢሲ እያሉ ለሚመጡባችሁ ኢቢሲ ነው እየተባለ ስለሚመጣበትም ኢቢሲ ቤት ለቤት ፍተሻውንም በተመለከተ መረጃው ሙሉ ለሙሉ እንዲኖራችሁ የምንነግራችሁ የሚበዘብዛችሁ ወንጀለኛ ነው። አንደኛ በሕጉ መሰረት ይኸው በአደባባይ ገልጾታል። በመብራት ኃይል በኩል ነው እያንዳንዱ የምቆርጠው። ቲቪ የሌለው ሰው የቴሌቪዥን እንደሚከፍል ታውቃላችሁ? ኢትዮጵያ ውስጥ ቴሌቪዥን የሌለው መብራት ያለው ሰው የቴሌቪዥን ክፍያ ይቆርጣል። ይኸው ኢትዮጵያ ውስጥ ነው ሕጉ። እና እናንተ ግን ቤት ለቤት እየመጣ ይቆርጣል። ክፍለ ከተማም ላይ በክፍለ ከተማም በለሚ ክፍለ ከተማ የሚል ደብዳቤ እየተዘዋወረ ነው ማህበራዊ ትስስር ገጽ ላይ። ኢቲቪ ደግሞ እኔ ግለሰቦች ሌላ እኮ አይደለም እያለን ነው። ሁለቱንም አጣምራችሁ ራሳችሁ እንድትከላከሉ ነው መረጃውን የማጋራችሁ ለእናንተ ነው። ኢቢሲ ካደረገ በጣም ነው የምስቀው። ቤት ለቤት ፍተሻ ከሆነ የቤት ቆጠራ ጀምራችሁ ከሆነ ንገሩ፣ ጀምሮ ከሆነ ነው ያልኩት። ካልሆነ ደግሞ ያልሆነው ነገር በድጋሚ በሚዲያችሁ ወጥታችሁ በደንብ ማብራሪያ ስጡበት። የበለጠ ማብራሪያ ያረጋችሁበትን ክፍያ የምትቀበሉበትን site እንደውም ቆጣሪ ያላቸው ቴሌቪዥን የሌላቸው ድሃ ኢትዮጵያውያን በሙሉ ለቴሌቪዥን ግብር እንደሚከፍሉ ሁሉ ንገሯቸው። ምክንያቱም ግብር ሲከፍሉ የቴሌቪዥን ክፍያ ትቆርጣላችኋል። Direct ነው፣ system ነው የሚቆርጠው እና እየቆረጣችሁ ያላችሁ ቴሌቪዥን ከሌለው ህዝብ መሆኑን ተናገሩ። እየበዘበዛችሁ መሆኑን ተናገሩ። ቴሌቪዥን የማይፈልግ ማየት የማይፈልገውም ሰው እየበዘበዛችሁት እንደሆነ ተናገሩ፣ ንገሩ። የቴሌቪዥን ብዝበዛ ከድሃው ህብረተሰብ ላይ ነው የምታደርጉት፣ ከሚመለከተው ሰው ላይ። ሁለትና ሶስት ያላቸውን ሰዎች እየመረመርን ነው የሚል ደግሞ ሌላ ቦታ ያየ የሰማሁት መረጃ አለ። ሁለትም ሶስትም ኖሮ መረጃ ከድሃ የምትበዘብዙት ይበልጣል ቴሌቪዥን ካለው ሰው በላይ። ስለዚህ እረፉ፣ ለእናንተም ጭምር ነው የምነግራችሁ። የማሳያችሁ ዓለም አቀፍ ጥሪውን በተመለከተ ነው። ይሄ የዓለም አቀፍ ጥሪ ነው። ካህናት ምዕመናን አንድነት የበይነ መረብ መድረክ የሚል የዓለም አቀፍ ኦርቶዶክሳውያኖች በሙሉ በያላችሁበት ጥሪ ተላልፎላችኋል። ከየት መጣ? እሺ እናሳያችሁ። ኢትዮጵያውያን ለሀገር ለቤተ ክርስቲያን ሰላም ህልውና በሚል ርዕሰ ቃል September 20 ማለትም በኢትዮጵያ መስከረም 10 ቀን በ2018 ዓ.ም ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ በዚህ ደብዳቤ መግለጫ መሰረት ሁላችሁንም ኦርቶዶክሳውያን ቲክቶከሮች፣ ዩቲዩበሮች፣ ኦርቶዶክሳውያን ምዕመናን live እንድትገቡና እንድትከታተሉ ጥሪ ተላልፎላችኋል። ይህን ጥምረት ይህንን ካነሳውላችሁ በኋላ ሌላ አጀንዳ አመጣላችኋለሁ። ይኸው ይሄ ጥምረት ሰፊ የሆነ ተቃውሞ ውግዘት አቅርቧል። ማ ላይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተዳደር መዋቅር ላይ፣ ቤተክርስቲያን ላይ አይደለም፣ የአስተዳደር መዋቅር ላይ ነው ያቀረበው። በምን በምን ጉዳይ ካላችሁኝ በአምስት ጉዳዮች። አንደኛ ጉዳይ በፓትርያርኩ አድሏዊነት በተመለከተ ፓትርያርኩ አድሏዊ ስራ እየሰሩ ነው የሚል መግለጫው ላይ አለ። ብፁዕ ቅዱስ አቡነ ማትያስ በበዓለ ሲመታቸው ላይ ፓትርያርክነት ለማገልገል በተሾሙበት ዕለት የገቡት ቃለ መሐላ መካከል ቁጥር 1 እንዲህ የሚል ይገኝበታል። እኔ አባ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆኜ በመሾሜ የተጣለብኝ ኃላፊነት ያለምንም አድሎና ተጽዕኖ ሁሉንም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ምዕመናን፣ ምዕመናት በእኩል አባትነት፣ በቅንነት፣ በታማኝነት፣ በፍቅር፣ በትህትና አገለግላለሁ የሚል ነው። ነገር ግን በተለያዩ ጊዜያት ወገንተኝነትን እንጂ የሁሉ አባት ሆኖ ሲያገለግሉን አልታዩም። ቅዱስነታቸው በ9ኛ ዓመት በዓለ ሲመታቸው ላይ ከእግዚአብሔር ሹመት የተቀበልነው ብለው ሁሉንም በእኩል እንድናይ ቅዱስነታቸው ሁሉንም እኩል እንድናገለግለው የተለያዩ ምክንያቶች እርስ በርስ የሚጋጩ ወገኖች ሲኖሩም እኛ ሁሌም አባቶች እንደመሆናችን መካከል ላይ ቆመን የሰላምና ለእርቅ የምንጮኸው ሊሆን ይጠበቅብናል። አንዱን አቅርበን ሌላውን ገሸሽ የምናደርግ ከሆነ በእግዚአብሔርም እንጠይቃለን፣ በተመልካችም እንወቀሳለን፣ ሰሚም ተከታይም አናገኝም። ክብራችንም ሆነ ክብረ ቤተ ክርስቲያናችን ይነካል፣ ውጤቱም ከባድ ኪሳራ ይሆናል ማለታቸው ይታወቃል። ይሁን እንጂ ብፁዕነታቸው ብፁዕ ወቅዱስ አቡነ ማትያስ እንደ ፓትርያርክ ለሁሉም ኢትዮጵያውያን ይልቁንም ለኦርቶዶክሳውያን ቤተክርስቲያን የበላይ አባት ፓትርያርክ ሊሆኑ ሲገባቸውም ተወልጄበታለሁ ወይም ወጥቼበታለሁ ለሚሉት አካባቢ ብቻ ሲቆረቆሩና ልባቸውም ሲያዘነብል የታዩበት ሂደትም አለ። አንድ ሌላኛው የቀኖና ጥሰት ውግዘትን ተላልፈዋል። ቤተክርስቲያን ነው ያለፈችው። ብዙ አይነት ዝርዝር ማብራሪያ ያለው እዚሁ መግለጫ ላይ ያለላችሁ። ሌላኛው ስለ ሕዝብ ችላ መባል፣ ሕዝብ የሚባለው በኢትዮጵያ የትኛውም ማዕቀፍ በየትኛውም የዓለም ክልል የሚኖር በየትኛውም የዓለም አካባቢ የሚኖር ኩላዊት የሆነች ቤተክርስቲያን ስንዷን ቤተክርስቲያን የሚያስተዳድሩት አባታችንም ሌሎች አባቶቻችንም በተለይ የቀኖና ስርዓት ውግዘት ጥፋት አለ፣ ይሄም የቤተክርስቲያን ስርዓት አልተጠበቀም የሚሉ ውግዘቶች እዚህ ውስጥ አሉ። መግለጫውን ነው የምነግራችሁ። ሌላኛው ስለ ሕዝብ ችላ መባል፣ የቀኖና ጥሰት፣ የጎሳ ሹመት ድጋፍ ተደርጓል። ጎሳ ሹመት ሲመጣ ድጋፍ አድርጋችኋል። ዝም ብላችሁ መቀበልም ድጋፍ ነው። አለመቃወም አለመከልከልም የቤተ ክርስቲያን ስርዓት አለማስጠበቅም ድጋፍ ነው የሚል ሀሳብ ያለው ይዘት በዚህ መግለጫ ውስጥ ተካቷል። ጎሳዊ ሲኖዶስ ተበራክቷል። ሲኖዶሳዊ አሰራር ጥሰት አለ። ስለዚህ ይሄ የቤተ ክርስቲያን አደገኛ አካሄድ ነው ብለዋቸዋል። ይሄን ያሉት የጥምረት ለቤተ ክርስቲያን ዓለም አቀፍ የኢትዮጵያውያን ንቅናቄ የሚለው ማህበር ነው። ይሄ ማህበር ቤተክርስቲያን ላይ ለሚደርሱ በተለይ ጥር 14 አካባቢ ላይ ለነበሩት ለሚደርሱት ከፍተኛ ኪሳራዎች ማህበራዊ ሚዲያ ላይ በጣም የሚንቀሳቀስ ለኢትዮጵያ ቤተክርስቲያን ድምፅ የሚሆን በተለያየ አጋጣሚ ምዕመኖችንም ካህናትንም ዲያቆናትንም እስከ ጳጳሳት ድረስ በአባልነት ያሉት በመላው ዓለም የሚገኙ ኢትዮጵያውያን የተሰባሰቡበት ማህበር ነው። በጣም ይታገሉ ነበር በወቅቱ። ዛሬ ለምን አቀረብካቸው ካላችሁኝ ከብፁዕ አቡነ ፋኑኤል ጋር የወጣው መግለጫ በጣም አደገኛ ስለሆነ የኦርቶዶክሳውያን አባትነት ድርሻ የተበላሸውን ማስተካከል እንጂ የተበላሸ ከኖረ በሙሉ ይጥፋ ማለት አይደለም። እስካሁን በምናውቀው ልጄ አይደለም ተብሎ የተካደ ሰው የለም። እግዚአብሔር ይሁዳ አሳልፎ ክርስቶስ ይሁዳ አሳልፎ ሲሰጠው እንኳን ይሁዳ እንዲማር ተመለስ ብሎ እድል ሰጥቶት ነበር። አዳምን ልጅ አይደለም ብሎ አልካደውም። አዳም ሲያጠፋ እንዲመለስ ራሱን አሳልፎ እስኪሰጥ ድረስ ይጠብቀው ነበር። ዛሬ አባቶቻችን ይህ ማህበርን የመሰረቱት ወይ ደግሞ ሲመሰረት ፈቃድ የሰጡት የአባትነት ድርሻ ምዕመኑን ሲያጠፋ ሰብስቦ ማስተካከልና ማረም ኃላፊነት ነው። አንድ አባት ቤተሰብ ውስጥ ያሉት ልጆቹን ሲያጠፉ ማረምና ማስተካከል የአባት ኃላፊነት ነው። የወላጅ አባት፣ የወላጅ እናት። አሁን ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው እና ዲሲ ላይ ውዝግብ ተነስቷል። የተነሳ ውዝግብ ምን መሰላችሁ? ጳጳሱ አውግዘዋል። ማንን ነው ያወገዙት መሰላችሁ? የኢኦቲሲ ሚዲያ ላይ እና በአዲስ አበባ ሀገረ ስብከት ሚዲያ ላይ ይሄ መረጃ መግለጫ ወጥቷል። ዋሽንግተን ዲሲና አካባቢ ሀገረ ስብከት ለምትገኙ ገዳማትና አድባራት በሙሉ እነዚህ ማህበራት እንዳትቀበሉ ሲሉ ነው ያወገዙት። እንዳትቀበሉ ለምን አወገዟቸው? ለነገሩ አንድ ነገር ልጠይቃችሁ። መጀመሪያ ዋሽንግተን ዲሲ ላይ ወይ ደግሞ አውሮፓ፣ አሜሪካና ኢትዮጵያ ሌላ ሀገር ላይ የምትኖሩ ኢትዮጵያውያን እዚህ ሀገር እንደምንወቅሳቸው ወይ ደግሞ ትክክል አይደሉምና አሁን ለምሳሌ ሌላ ሃይማኖት ተቋማት ላይ ምሳሌ ልጥቀስላችሁ። ምክንያቱም ምሳሌው ተመሳሳይ ስለሆነ ፕሮቴስታንቶች ፓስተሮች የግላቸው church አላቸው አይደለም? የግለሰብ church የለም አይደለም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግለሰብ ቤተክርስቲያን የለም። እናንተ ጋር ግን የግለሰቦች ቤተክርስቲያን አለ። ጳጳሱ ይህንን መስመር ሲያስይዙ አይታችኋል። ጳጳሱ ይህንን መስመር አስያዙ በተለይ ሊወገዝ የሚገባው ግለሰቦች በቁልፋቸው የሚከፍቷትና የሚዘጓት ቤተክርስቲያን የለችንም። ትልልቁን አጀንዳ ትተው ትንንሹ ላይ ለምንድን ነው የገቡት ብዬ አንደኛ ጥያቄ ጠየቅኩ። ሁለተኛው ነገር ውዝግቡስ ለማን ነው የሚጠቅመው? ለምንስ ነው እየጠቀመ ያለው? እነዚህስ ምዕመናን የጥምረት ለቤተ ክርስቲያን ዓለም አቀፍ ኢትዮጵያውያን ንቅናቄ እሳቸው የሚናገሩት ቀጥታ እነሱን ነው ወይ ወይንስ ሌሎች ናቸው ያሉት? ምዕመናንን በጅምላ በማህበር ማውገዝ ከተጀመረ የሰሩትን አልገለጹም፣ በዝርዝር አያውቁትም። እኛ እንድናውቀው አላረጉንም፣ እኛም እንድንመሰክር አላረጉንም። እምንነግራችሁ ውጭ ያሉ ምዕመናን እኛ እንደምናውቀው ከቤተሰቦቻቸው ጉሮሮ ላይ ነጥቀው ራሳቸው ዕለት ዕለት እየለፉ ላባቸውን እያንጠፈጠፉ ጉልበታቸውን ጨርሰው ከሚሰበስቧት ገንዘብ ላይ እዚህ ኢትዮጵያ ውስጥ በ life program ቤተክርስቲያን እየሰሩ ነው። እዚህ ኢትዮጵያ ውስጥ ገዳማት እያስከፈቱ ነው። እዚህ ኢትዮጵያ ውስጥ ለካህናት ደሞዝ እየከፈሉ ነው። እዚህ ኢትዮጵያ ውስጥ እየሰሩ ነው። እኔ ተቆጭቼ ለእነሱ ልናገር ብቻ አይደለም፣ መዋቅሩን እንዲጠበቅ እየነገርኳችሁ። ቤተ ክርስቲያን መዋቅር አላት። ዋሽንግተን ዲሲ ላይ መዋቅር አለን ወይ? በቅዱስ ሲኖዶስ የሚመራ የቤተ ክርስቲያን የሆነ ቤተ ክርስቲያን አለን ወይ? ከግለሰብ ውጭ የግል ቤተ ክርስቲያን የሆነ ቤተ ክርስቲያን አለን ወይ? ምዕመናን እኮ ቤተ ክርስቲያን ስለተከፈለት ካህናት ስላሉ እየሄደ ያስቀድሳል እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ቤተክርስቲያን አለን ወይ? እስኪ ንገሩኝ። ያንን አዲስ አበባ ሂዱና እስጢፋኖስ፣ ጊዮርጊስ፣ ቅዱስ ዑራኤል፣ ልደትዬ ሄዱ ቤተክርስቲያን። የማን ነው ቤተክርስቲያኑ? የአዲስ አበባ ሀገረ ስብከት። ባለቤቱ ማን ነው? ምዕመኑ እንዳለ። ባለቤቱ ማን ነው? ቅዱስ ሲኖዶስ። ባለቤቱ ማን ነው? ማህበረ ካህናት። ባለቤቱ ማን ነው? ማህበረ ዲያቆናት። ባለቤቱ ማን ነው? ምዕመኑ በሙሉ። ባለቤቱ የእግዚአብሔር ነው ቤቱ። እኛ ምዕመኖቹ ደግሞ እግዚአብሔር ቤት ስላለን በእግዚአብሔርና በእኛ መካከል የሚያገናኝ ድልድይ ስፍራ ስለሆነች እኛም ባለቤት ነን። የእኛ ከእግዚአብሔር መታረቂያ ስፍራችን ነች። ስጋው ደግሞ የምንቀበልበት ስፍራ ነው። በዕለቱ የሚዘጋ ቤተክርስቲያን ዋሽንግተን ዲሲ ላይ የለም። ዋሽንግተን ዲሲ ብቻ አካባቢው ላይ የለም፣ ሞልቷል እኮ። እዛ አሜሪካና አውሮፓ ለምትኖሩ ወንድሞችና እህቶች ለእናንተ ነው የምነግረው። ግለሰቦች ቤተክርስቲያን አላቸው። እነዚህን ሲያወግዙ ጳጳሶች አይታችሁ ታውቃላችሁ? አታውቁም። አሁን የእናንተ ህብረት ኢትዮጵያ ውስጥ ስለሚደረጉ ማናቸውም ኢትዮጵያዎች ጥፋት፣ የቤተክርስቲያን ጉድለት፣ የቤተክርስቲያን ውድመት ትጮኻላችሁ አይደለም? በዚህ ጉዳይ ላይ ዝርዝር ማብራሪያ ለምን አትጠይቁም? ዝርዝር ማብራሪያ ለምን አታስረዱም? አሁን ያወገዙት ትክክል ያልሆኑት ብዬ ጥምረትን አምጥቼ ያቀረብኩላችሁ ሆነ ብዬ ነው። ያቀረቧቸው ነጥቦች በነጥብ ነው። ፓትርያርኩ አድሏዊ አሰራርን በአደባባይ ቃል በቃል ተጠቅመው ገልጸዋል። ብፁዕ አቡነ ፋኑኤል ደግሞ በአደባባይ የገለጹት መስመሩን ስቷል። ምን ሳተ? ምን አጠፋ ማህበሩ? ንገሩን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲደራጅ፣ ምዕመኑ ሲደራጅ የሚያፈርሰው ጳጳሱ ሲሆን ነው ያፈርኩት። ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን ሲያፈርስ አየሁ። አንድ ቪዲዮ ያሳያችኋል። ይህን ቪዲዮ ተመልከቱት፣ እዩት። ይሄ ቪዲዮ የፕሮቴስታንት እምነት ተከታዮች ወይ ደግሞ ወንጌላውያን ነጋዴዎች ህብረት ነው። ለምን እንዳሳያችሁ ልንገራችሁ። በሃይማኖታቸው ተሰብስበው ንግድ ይሰራሉ። በሃይማኖታቸው ተሰብስበው ስለ ሀገር ይጮሃሉ። በሃይማኖታቸው ተሰብስበው ያተርፋሉ። መብታቸው ነው። ትክክል ናቸው። የኢትዮጵያ አባቶች ሲደራጁ ምንድን ነው የሚያደርጉት? ፖለቲካ ይሰራሉ። በነገራችን ላይ በሃይማኖት ወንጌላውያን አማኞች እያሉ ፖለቲካ ይሰራሉ አሉ። ገብታችሁ search አድርጓቸው። የተለያየ እምነት ተቋማት አሉ። የአንድ አይነት እምነት ተቋማት አንድ ቦታ ተሰብስበው ስለ ፖለቲካ ሲያወሩ ትሰማላችሁ። በ church ኣቸው ሃይማኖት ፖለቲካ ሲሰብኩ ትሰማላችሁ። እኛም ቤተክርስቲያኖች እኮ ስትቃወሙ የምናያቸው አላችሁ፣ ስትደግፉ የምናያቸው አላችሁ። እናውቃለን። በእኛም ቤተክርስቲያን አይፈቀድም። የሚሰበከው እግዚአብሔር እንጂ ቤተ መንግስት አይደለም። ዛሬ እሳቸው የተቃወሙት ምንድን ነው ሳይሆን እኔ የእኔ ተቃውሞ ህብረት ለምንድን ነው እንዲፈርስ የሚደረገው ነው የኔ ተቃውሞ። ህብረት ማሻሻል፣ ማስተካከል፣ ማረም እየተቻለ የመጀመሪያው ማስተካከል ሀገረ ስብከቶ፣ የሀገረ ስብከቶ መቀመጫ የግለሰብ ቤተክርስቲያን ነው። የሀገረ ስብከቱ ቤተክርስቲያን ነው። ቤተክርስቲያኖች የሚዘጉትና የሚቆልፉት ግለሰቦች ንብረትነቱ የሀገረ ስብከቱ ነው ወይንስ የግለሰቦች ኪስ ነው ያለው? ለዚህ ነው መስራት ያለባችሁን ትታችሁ ምዕመኑን በመበተን ላይ አትሯሯጡ አባቶቻችን ልላችሁ ፈልጌ ነው መረጃውን ያመጣሁላችሁ። ምናልባት ውጭ ያላችሁት በደንብ ትረዱኛላችሁ። ውጭ ያላችሁ፣ ሀገር ውስጥ ያላችሁት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግለሰቦች እንደሆነች ውጭ ያሉትን እንድታውቁ ፈልጋለሁ። የምንታገለው እዚህም እዛም ነው። ዓለም አቀፋዊት እንጂ ቤተክርስቲያን የሆነ ሰፈርና ቡድን ጎጥ አይደለችም። ተሰብስበው ለእንትና ጎሳ ሲሉ፣ ለእንትና መንግስት ሲሉ፣ ለእንትና ስልጣን ሲሉ የሚያወግዙት፣ የሚቃወሙት፣ የሚያፈርሱት ህብረትና ማህበር ሊኖር አይገባም።
ቤተክርስቲያን ስለ ቤተክርስቲያን ልትቆም ይገባል። አንድ አባት ስለሚሞትበት ልጁ ሳይናገር ስለተሰበሰቡ ምዕመኖች መፍረስ በአደባባይ መግለጫ ከሰጠ አፍራለሁ፣ አፍራለሁ። በየትኛውም ዓለም ላይ ለሚኖር ቤተክርስቲያን መጮህ የኛ ኃላፊነት ነው፣ የትኛውም አባት። ስለዚህ ድርሻችሁን ትታችሁ ድርሻ እየተወጣችሁ አይደለም። ስለዚህ በተዘዋዋሪ መንገድ እየሰራችሁ ያላችሁት ፖለቲካ የሆነባችኋል። አባቶቻችን እረፉ። የሴቶች ሲኖዶስ ላሳያችሁ፣ ይኸው ይኸው እዩት። የሴቶች ሲኖዶስ በኢትዮጵያ በደብረ ዘይት ነው። እንግዲህ የእግዚአብሔር ቃል ግን ያደርግና ይበዛ ነበር። ቢሾፍቱ ኦዳ ነቢ አዳራሽ ላይ እሁድ ነሐሴ 25 2017 ዓ.ም. ከጠዋቱ 3 ሰዓት ጀምሮ የማህበረ ሀበው አሃው የክርስቶስ ቤተክርስቲያን ሲኖዶስ ዘአሃው ተመስርቶላቸዋል። ይኸው የሴቶች ሲኖዶስ። ከዚህ ሌላ ምን እላለሁ? ዝም ዝም። የሴቶች ጳጳስ በቀጣዩ ይመጣላቸዋል። እግዚአብሔር የለኝም የሚሉ ተችሎ አሰማችሁ ያቸው።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ።
በአደባባይ ነው የካደው። ድራፍትን ኃጢአት ነው የሚል እግዚአብሔር ካለ ክጄዋለሁ አለ። ወዳጄ አንተ መካድ መብትህ ነው። አንተ ድራፍት ነው አምላክህ። አምላክ ድራፍት ከሆነ፣ አምላክ ሱስ ከሆነ፣ አምላክ መጠጥ ከሆነ መብትህ ነው። ስለ አንተኛ እንከራከር መብትህ ነው። ሰው ራሱን ያውቃል። ራሱን ካወቀ በኋላ ጥፋቱ እሳቱና ውሃ ውስጥ ራሱን ይከታል የምንለው እኛ መጀመሪያ የምንቆምበትን መሰረት ነው የምናየው። የምንመረምረው በምንድን ነው ነው የምንለው። የምንመረምረው በምንድን ነው? የምንጠይቀው በምንድን ነው? ጥያቄያችንስ ከየት የመጣ ነው? መጀመሪያ እኛ ጥያቄያችን አውጥተን የምናየው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የሆነ ነገርን አንቀበልም፣ አንከተልም፣ አናይም፣ አንመረምርም። ምርመራችን ውጤቱ የሚሆነው በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ በምታጣቅሱት መጽሐፍ፣ በምታጣቅሱት ጥቅስ፣ በምታጣቅሱት ንግግር እኛን አይመለከተንም። ስለዚህ ንግግሮች interview የምታደርጉ፣ ለምሳሌ ይህንን interview ሙሉን አይቼዋለሁ እና ዶቃ ሚዲያ ላይ አይቼዋለሁ። ብዙ ሰዎችን ስታቀርቡ አይቼዋለሁ። አንድ ነገር ልንገራችሁ። ሃይማኖት አልበኝነት መሆን ዛሬ አልተጀመረም። አምላክ የለም ማለት ዛሬ አልተጀመረም። ድሮም አለ። ከሞተ በኋላ ስለሚኖር ህይወት አላውቅም። እሱ ያንተ መብት ነው። ይህንን ስለምታስተምር መጽሐፍ ቅዱስ ግን አንተ በማታውቀው በማታምንበት ጉዳይ ልታስረዳን አትሞክር። በማታውቀው ጉዳይ ነው ያልኩህ። መጽሐፍ ቅዱስን አታውቀውም የምልህ አንተ በራስህ ስለተርጎምኩ አይደለም። ስለማታምንበት ጉዳይ ይህንን አንብቤዋለሁ፣ መጽሐፍ ቅዱስ ምዕራፍ እንዲህ ይላል ብለህ ብታስረዳኝ ራሱ አልሰማህም። የማልሰማህ አንተ ባላመንክበት ጉዳይ፣ በማትቀበለው ጉዳይ ልታስረዳኝ ስለማትችል። ስለዚህ እንዲህ አይነት ሰዎች በዝተውላችኋል። ስለዚህ ልጆቻችሁ የምትሰጡት ታብሌት፣ የሚያደምጡት ነገር ተጠንቀቁ። ወላጆች ተጠንቀቁ። ማህበራዊ ሚዲያ ላይ የምናመጣቸው ሰዎች ሌሎች ያስተምራሉ፣ ሀገር ያነጻሉ፣ ይጠቅማሉ ስለምንል እንጂ ይሄ ወጣ ያለ ነገር መከላከያ ነው ማምነው አልክ። መከላከያን ማምለክ ያንተ መብት ነው። መከላከያ አምላክ ነኝ አላለም። መከላከያ የሀገር ሕግና ስርዓት አስጠብቃለሁ ያለ የሁላችንም ዘብ ነው። የሀገራችን ጠባቂ ነው። በቃ አለቀ። በሕግ ከጣሰ ማንም ሰው ይጠየቃል። በቃ ሕጋችንም አሁን የምንተዳደርበት ሕግ የዓለም ሕግ በሕግ እንጠየቃለን። አለቀ። ያኛውን ሕግ የት ነው የምጠየቀው ካልክ እንዴ አሁን እዚህ የሆነ መጠየቅ ትፈልጋለህ? አንዴ ቦታ ይኸው እንበልህ አንልም እኮ። ምክንያት ይህንን ማድረግም በልም አንልም። እኔ አሁን ለምሳሌ ራሴን የምዳኝበት መጽሐፍ ቅዱስ አይደለም፣ በእሱ አልጠይቅህም። እሱን አንተ ነው የምትወስነው። እሱ ያንተው ስልጣን ነው። እሱ ያንተ ውሳኔ ነው። ሰዎች ሃይማኖት አልባ ለማድረግ ለምንድን ነው የምትለፉት? ራሳችሁ ሃይማኖት አልባ ናችሁ። በቃ ለራሳችሁ ኑሩ። ሌላው ሃይማኖተኛ ውስጥ ገብታችሁ አስተሳሰብ ትክክል አይደለም የምትለው አንተ አስተሳሰብ ትክክል አይደለም የምልህ እኮ በመጽሐፍ ቅዱስ ነው። እዚህ ውስጥ ለምን ትገባላችሁ? ለምን ታነጻጽራላችሁ? ችላችሁ ራሳችሁን ኑሩ። አባቶቼ እነዚህ አይነት ሰዎች በዝተዋል። ልጆቻችሁን ካልጠበቃችሁ ልጆቻችሁ በሚያዩት ታብሌት ይጠፋሉ። ቤትም እምነት ላላችሁ ሼኮችም ፓስተሮችም ነው የምነግራችሁ። እናንተ የምታገለግሏቸው ፓስተር የሆናችሁባቸው ምዕመኖች በሙሉ በእነዚህ ሰዎች ነገ እግዚአብሔር ኢየሱስ የለም ይሏቸዋል። በእንደነዚህ አይነት ሰዎች ከበዙላችሁ ልጆቻችሁ በደንብ አስተምሯቸው መንፈሳዊ ትምህርት። ኦርቶዶክሳውያን ንስሐ አባቶችም ወንጌላውያን መምህራኖችም እናንተ ማስተምሯቸው። ልጆቻችሁ ስላላስተማራችኋቸው ነው እንደዚህ የሚሆኑት። ከዚህኛው ሃይማኖት ከወደዛኛው ሃይማኖት የሚቀያየሩት፣ ከዛኛው ሃይማኖት ሃይማኖት አልባ የሚሆኑት። ይሄ ነው atheist ነት፣ ይሄ ነው ሃይማኖት አልበኝነት። ስለዚህ የምንመዝንበት ሚዛን ነው የሚወስነው። 1 ሊትር ውሃን በሚዛን አልመዝነውም፣ በኪሎ ሚዛን አልመዝነውም። ኪሎ ደረቅ ነገር ነው የሚመዘንበት። ፈሳሽ ነገር የሚመዘነው በሊትር ነው። ፈሳሽን አምጥቼ በኪሎ ልመዝነው አልችልም።
በእቃ አድርጌ ካስቀመጥኩም ኪሎ የሚቀመጠው እቃው ነው እንጂ የፈሳሹን ሊትር አይነግረኝም። ስለዚህ ያለ ሚዛኑ መመዘኛ አስቀምጦ ሚዲያ ላይ ማቅረብ ትክክል አይደለም። ስለዚህ ያለ ሚዛኑ እንዳይመዘኑባችሁ ልጆቻችን ወደዚህ ሚዛን እንዳይመጡ ልጆቻችሁን ጠብቁ። ብፁዕ አቡነ ፋኑኤልን ጨምሮ ማለት ነው። ፓስተሮች፣ አገልጋዮች፣ ባለራእዮች፣ ወንጌላውያን በቅርቡ ይሞታሉ ያለንን ላሳያችሁ። እኔ አይደለሁም፣ ከዶዶላ ነው የተላከላችሁ መልእክቱ። መልእክቱን ላሰማችሁ። ዘይት ይዞ፣ መነጽር አድርጎ፣ earphone አድርጎ፣ ጫት ይዟል አልያዘም። እንግዲህ መልእክቱን የተናገረው እኔ አይደለሁም፣ መልእክቱን የተናገረው ነው ማሰማችሁ። እንዲህ አይነት እብዶች ፕሮቴስታንቶችን አይወክልም። አላምንበትም። ስለማላምንበት ነው ትክክል ያልሆነ ነገር እንዲህ አይነቶችን አታብዛቸው፣ አታግኗቸው፣ እረፉ። ለእናንተም ለራሳችሁም ይጎዳችኋል። እንኳን ለእኛ ቀርቶ ኦርቶዶክሳውያን ቀርቶ ለራሳችሁም ይጎዳችኋል። ትክክል አይደለም ብዬ የማወጣላችሁ ለዛ ነው። ተመልከቷቸው።
ሻሎም ሻሎም፣ እግዚአብሔር ቤተሰቦች ከኢትዮጵያና ከኢትዮጵያ ውጭ ያላችሁ፣ Apostle በረከት ነኝ ከዶዶላ ከተማ። ነቢያቶች በቅርብ ቀን ይጨፈጨፋሉ። አስተማሪዎች በቅርብ ቀን ይጨፈጨፋሉ። ፓስተሮች በቅርብ ቀን ይጨፈጨፋሉ። ዘማሪዎች በቅርብ ቀን ይጨፈጨፋሉ። እና እነዚህ አገልጋዮች ባለራእዮች በቅርብ ቀን ይጨፈጨፋሉ። 2018 ይጨፈጨፋሉ። በቅርብ ቀን ይጨፈጨፋሉ። 2018 ይጨፈጨፋሉ። በቅርብ ቀን ውስጥ የሚሞቱ አገልጋዮች አሉ። በቅርብ ቀን ውስጥ የሚያብዱ አገልጋዮች አሉ። በቅርብ ቀን ውስጥ የሚጠፉ አገልጋዮች አሉ። ፓስተሮች ያብዳሉ፣ ነቢያቶች ያብዳሉ፣ አስተማሪዎች ያብዳሉ፣ ዘማሪዎች ያብዳሉ። እዚህ ኢትዮጵያ ውስጥ የሚያገለግሉ አገልጋዮች በጠቅላላ ያብዳሉ። እግዚአብሔር ያሳብዳቸዋል።
ኢትዮጵያ ውስጥ ያሉ ፓስተሮችን፣ ኢትዮጵያ ውስጥ ያሉ ወንጌላውያንን፣ ኢትዮጵያ ውስጥ ያሉ ነቢያትን፣ ኢትዮጵያ ውስጥ ያሉትን prophet ኦችን፣ ነቢያቶችን፣ ሐዋርያቶችን፣ አገልጋዮችን፣ ወንጌላውያንን የሚላቸውን በሙሉ ያብዳሉ ብለዋቸዋል። እንዲህ አይነት ሰው ነው ሶፋ ልብሳችሁ አዳራሽ ከታችሁ የምትከተሉ ሰዎችና follow የምታደርጉ ሰዎች እናንተም ወንጌላውያን ትባላላችሁ አይደላችሁ? እናንተ ወንጌላውያን አትወክሉ፣ ካውንስሉንም ወንጌላውያን ህብረቱንም አትወክሉ። እንዲህ አይነት ሰዎች ናቸው ተነስተው ትንቢት ተናገርን እንዲያደረገን እያሉ ገንዘብ የሚልኩላቸው፣ ገንዘብ እያለኩ በእንደዚህ አይነት ነው እየኖርን ያለው። ማን ይደግፈውን? ኦርቶዶክሳውያን ይደግፈዋል። የማንን ነብይ ሞት ኦርቶዶክስ ደገፈች? አልደገፈችም። የማንን ሐዋርያን ምንድን ነው prophet ነኝ የሚል ሰው ኦርቶዶክሳውያን ሲደግፍ አይታችሁ ታውቃላችሁ? የግለሰብ ሞት የምትደግፍ ሃይማኖት ተቋም የለችንም። ለእኛ ግለሰብ ነው፣ ማንም ሰው ግለሰብ ነው። በእግዚአብሔር ፊት እኩል ነው ማንም ሰው። ስለዚህ እሱ የሚጠየቅበት ቦታ ይጠየቃል። እሱ የሚያምንበትን ያመን። ነገር ግን መጥቶ አይነካካን ነው የኛ ስራ። ይሄ ሰውዬ የራሳችሁን ሰዎች ራሱ prophet ነኝ ያለ ሰውዬ prophet ኦቹን ገደለላችሁ፣ አጠፋላችሁ። የኢትዮጵያ የምትገኙ ነቢያቶችን፣ ሐዋርያቶችን፣ ፓስተሮችን በሙሉ ገደለላችሁ፣ አሳበዳቸው። ይኸው በአደባባይ እና እሱን ነው የምትሰሙት። 20 ምናምን ሺህ ተከታይ አለው። የማሳያችሁ እንዲጀምራችሁ ነው። እዛ ድርሳችሁ ደግሞ ነቢይ ነው ምናምን ብላችሁ እግሩ ስር የምትንበረከኩለት። ሐሰተኛ የምንላችሁ ከዚህ ጀምረው ጫፍ ደርሰው ሱፍ ለብሰው ውጭ ሀገር እየላካችኋቸው በስድብ በሰዎች በምናምን ጥንቆላ እየሰሩ እንዲህ የሚመቱትን ናቸው። እረፉ የምንላችሁ ለእናንተው ስንል ነው የምንነግራችሁ። ተጠበቁ። በመጨረሻ የማሳያችሁ እችን ልጅ ነው። እቺ የማሳያችሁ አሁን የማሳያችሁ ልጅ ከዚህ በፊት ከእግዚአብሔር ጋር ከክርስቶስ ጋር እራት ጠርቶኝ date አድርጎኝ ወስዶኝ ጋብዞኝ እኔ በልቼ ወይን ሲጋብዘኝ ወይን እኮ አሁን አይጠጣም ድሮ ነበር አልኩት ክርስቶስን ብላ ስትሳለቅ የነበረች ልጅ ነች በክርስቶስ ላይ። ዛሬ ደግሞ አንበጣ መብላት ልታለማመዳችሁ መጥታለች። እናንተኑ ውጭ ሀገር መኖር እኮ ምንም ልዩነት የለውም። ኢትዮጵያ ውስጥ የሚኖረው ምዕመን፣ ፕሮቴስታንቱ ምዕመን፣ ኦርቶዶክሱ ምዕመን፣ ሙስሊሙ ምዕመን ኢትዮጵያ የሆነ ነው የሚኖረው። እዛ ሀገርም ለዛ ሀገር ሰዎች ነው የሚኖረው። እዛ ሀገር አንበጣ ስለሚበሉ እዚህ ያሉ ኢትዮጵያውያን አንበጣ ለማብላት በአማርኛ አንበጣ ብሉ ይዛላችሁ መጣቸው። እኔ አይደለሁም ያልኩት፣ ራሷ ካንደበቷ ስሟት።
የመጥምቁ ዮሐንስ diet የሆነውን አንበጣ ልቀምስ ነው። ከመቅመሴ በፊት እንግዲህ lecture እየተሰጠኝ ነበረ በኢንዶኔዥያዊቷ ጓደኛዬ። ከኢንዶኔዥያ ድረስ የመጣ grasshopper ነው እና በተለያዩ ቅመማ ቅመሞች ተቀምሞ ላሳያችሁ ነው።
I wish
እናውራውን ብትሰሙ ግን ቲክቶክ music አድርጎበት አጠፋው voice ኡን። ለዛ ነው እና translate እያረኩላችሁ ነው። ይሄንን ይመስላል። በጣም
ምን ብዬ ልቀጥልላችሁ? ኃጢአትን ለመስበክ ቅዱሳንን መጥራት፣ ኃጢአትን ለመስበክ መጽሐፍ ቅዱስን ማጣቀስ፣ ኃጢአትን ለመጥቀስ ስሙኝ ለማለት የመጽሐፍ ቅዱስ ስም አምጥቶ መጣቀስ። መጥምቁ ዮሐንስ አንበጣ በላ፣ ይሄኛውን አንበጣ የበላ ይመስልሻል እህታል? ሞኝ ልጅ የያዙትን ይዞ ያለቅሳል ሲባል ሰምታ መጽሐፍ ቅዱስ ላይ በተቀመጠ direct ትርጉም መታ አንበጣ ይዛ እየበላች ልታበላችሁ ትሞክራለች። አንድ ነገር ልንገራችሁ፣ እንደነዚህ አይነት ልጆች የሚሰብኳችሁን ስብከት የምትሰሙ ሰዎች፣ የምትከተሉ ሰዎች አንድ ነገር ልንገራችሁ። ምንም እንትን አላችሁ። አንድ ቪዲዮ ላይ ሌዝቢያኖችን በተመለከተ የተናገረችው ንግግር ነበር። ምናልባት ቆይ ቪዲዮንም ላሳያችሁ።
ሌዝቢያኖች አትከተሉኝ ብላ አንዷ በሰራችው ቪዲዮ በጣም ስለደነገጥኩኝ ይሄንን ቪዲዮ እንደ reflection ነው።
ቪዲዮን አያችሁት አይደል? ይሄ ቪዲዮ ምንድን ነው የሚለው? ምንድነው? ሌዝቢያኖች እኔ page ላይ አትግቡ አሉና እንደው አንድ አንቺ እንዳንቺ ሳይ አንድ ነገር ትዝ አለኝ፣ እግዚአብሔር ቢሆን እንደዚህ የሚላቸው ይመስልሻል? በነገራችን ላይ ምን እያለች ነው? ምንድን ነው እያስተማረቻችሁ ያላችሁት? ምንድን ነው እየተከተላችኋት ያላችሁት? ምን ልትነግሪኝ ነው የፈለግሽው? ምንድን ነው በአማርኛ ልታስተላልፊ የፈለግሽው? መቼም እዛ ኢንዶኔዥያ ላለች ልጅ አይደለም በአማርኛ የምትሰብኪያት አይደለም ወይ ደግሞ ያለሽበት አውሮፓ ውስጥ አይደለም የምትሰብኪያት የፈለግሽው። ኢትዮጵያ ያሉት ምዕመናን፣ ኢትዮጵያ ያሉትን ኢትዮጵያውያኖች ነው እየሰበክሽ ያለሽው። አንድ ነገር ነግሬያችኋለሁ ከዚህ በፊት ደጋግሜም ነግሬያችኋለሁ። New Age movement የሚባለው ወይ ደግሞ New World Order የሚባለው አዲስ የሃይማኖት ስርዓቱ እነዚህ ልጆችን አይነት አጥማቂዎች ነው የሚፈልጉት ለእናንተ። እነዚህ ልጆች አይነት አጥማቂዎች በሰሞኑ ማህበራዊ ሚዲያ ላይ አንዲት ትንሽዬ ልጅ በእግረኛው ሚዲያም በማን ያዘዋል ፖድካስትም በሌላ መታለች። የተወሰነ አሁን ሰሞኑ እያያችኋት ነው፣ ውዝዛም እዚህም ስትል እኔ እነግራችኋለሁ። የምነግራችሁ ሃይማኖታዊ እሳቤ የሚያስወጣ ማናቸውም ነገር ሌላ ሃይማኖት ነው። ሃይማኖት ተቋማችሁ የሚመራበት doctrine በሃይማኖት ተቋማችሁ doctrine ነው የምትመረምሩት። መጽሐፍ ቅዱሳችሁ በመጽሐፍ ቅዱስ ነው የምትመረምሩት። ከመጽሐፍ ቅዱስ ውጭ ባለ ነገር አይደለም። በቃ መሰረታዊ ነገር ነው አይደለም። መጽሐፍ ቅዱስ ላይ መጥምቁ ዮሐንስ የበላው አንበጣን ይሆንም ጋበዙኝ ኢንዶኔዥያኖች፣ በጣም የሚጣፍጥ በላ ነው የምትጋብዛችሁ። ከዚህ በፊት ቃለ ቀርን ላይ በተደጋጋሚ አቅርቤላችኋለሁ። ገባ ብላችሁ ከአንድ ዓመት በፊት ጀምሮ ያለውን እዩት። New Age movement ወይ ደግሞ New World Order ስርዓት ውስጥ አንደኛው ነገር የምግብ ስርዓት መቀየር ነው። አንደኛው ተፈጥሯዊ ምግብን መቀየር ነው። Genetic modified የሆነው ነው። ከ genetic modified በላይ ፕሮቲን ያላቸው ምግቦችን በረሮ፣ አንበጣ፣ ትላትል ማብላት ነው። ይሄንን ደግሞ በአውሮፓ እየተሰራ ነው። ይህንን ደግሞ እየሰራ ያለው World Economy Forum ነው። World Economy Forum ብቻ አይደለም፣ የዓለም ምግብ ድርጅትም እየሰራው ነው። ከዛም ብቻ አይደለም እጨምርላችሁ፣ WHO ይህንን እየሰራ ነው። ነግረናችሁ እናውቃለን። ይሄ ሃይማኖት ነው። የምትነግራችሁ የፕሮቴስታንት ሃይማኖት አይደለም። የምትነግራችሁ የኦርቶዶክስ ሃይማኖት አይደለም። የምትነግራችሁ የሙስሊም ሃይማኖት አይደለም። የምትነግራችሁ የ New Age movement ወይ ደግሞ New World Order የምንለው የአዲሱ ዓለም ስርዓት የሚገነባበት የሃይማኖት ስርዓት ነው እየተነፈሰችላችሁ ያላችሁት። በምን አድርጋ? በመጽሐፍ ቅዱስ ጥቅስ አምጥታላችሁ። ሰይጣን ሲሰብክ መጽሐፍ ቅዱስ መጥፎ ነው እያለ ነው እንደሚሰብካችሁ አይደለም። ከመጽሐፍ ቅዱስ ጥቅስ ጠቅሶ ገደል ነው ግን የሚከታችሁ። እችም ልጅ እያደረገች ያለችው እንደዛ ነው። ራሳችሁን ጠብቁ ለማለት ነው። አርአያ መካሻ ነበርኩ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ። ለነበረኝ ቆይታ አመሰግናቸዋለሁ። ይህ ነጋሽ ሚዲያ ነው። Subscribe፣ like፣ share እንድታደርጉ እንፈልጋለን። በተጨማሪ ነጋሽ ጋር አብረው የታሰሩ ወንድሞች እህቶች አሉ። እስካሁን በምናውቃቸው ሶስት ሰዎች ናቸው ነጋሽንና ሮቤልን አብረው የታሰሩት፣ እነሱም ስንዱን የተቃወሟት ጭምር ማለት ነው። ስለዚህ ድምፅ እንድትሆኑ እንፈልጋለን። የምንፈልገው በትህትና በስርዓት በህግ ነው። ከህግ ውጭ አንጠይቅም፣ ከህግ ውጭ አንጮህም። ህጉ የሚጠይቀውን ነገር ነው እኛም አደባባይ የምናወጣው። ስለዚህ በስርዓት እንጠይቃለን። በሰባተኛው ቀን ጠብቀን ፍርድ ቤት እንቆማለን፣ እንጠይቃለን። ሰባተኛው ቀን ፍርድ ቤት ላይ ቀጠሮን አብሬያችሁ ነግራችኋለሁ። መረጃውን አብረን እንሄድበታለን። ስለዚህ የነበረን ቆይታ ይህን ይመስላል። አብራችሁ ስላላችሁ አመሰግናለሁ። ነጋሽ ዛሬም እሱን ስላታሰረ አንደበቱ ዛሬ እዚህም አለ። አብሮን ስላለን አመሰግናለሁ። በጸሎታችሁ አስቡልን። ሰናይ ቀን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታን ሳማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ፣ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።